ورحمة الله وبركاته። አሽርጋችሁ ተከታታይ ጓደኞቼ እንዴት አመሻችሁ? ደህና አመሻችሁ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። አላህ በያላችሁበት እናንተንም ሰላም ብዝዝት ያርግልኝ። ከሀገርም ያላችሁ ከሀገርም ውጭ ያላችሁ ላለሁ ሀገራችንም አላህ ሱብሃነሁ ወተዓላ ሰላምን አንድነትን ያምጣልን። ዛሬ ደግሞ ያው እኔ የምታወቀው ያው በቡና ኢትዮጵያ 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 ቡና አለኝ ማለት ነው። ውጪ ወጥቼ ነበር። ለምንድን ነው ኢትዮጵያ ቡና ማላፈላ ብዬ በቃ ምንድን ነው አለኝ ማለት ነው። ያው በዚህ መልኩ አዘጋጅቻለሁ፣ በዚህ መልኩ ፈራርሻለሁ። እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለም የሚባል ነገር ማለት ነው። እንግዲህ ያው እንደዚህ ይመስላል ማለት ነው። እንግዲህ የኢትዮጵያ ቡና ላፈላ ያዘጋጀሁት በመጀመሪያ ሲኒን አቀራርቤያለሁ። ቅደም ተከተል አሳያችኋለሁ ማለት ነው። ሲኒን እንደዚህ አዘጋጅቻለሁ በዚህ መልኩ። ከዛ ወዲህ ደግሞ ያው ጀበና እዚህ ጋር አቅርቤያለሁ። እዚህ ጋር ደግሞ ይኸው ቡና ገና አላጠብኩም ማለት ነው። ትሽ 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 አደርግላችኋለሁ። ፈንዲሻ ደግሞ ይኸው እዚህ ጋር ደግሞ ፈንዲሻ አለ ማለት ነው። ከነ ምናምኑ የፈነዳ ፈንዲሻ ጉሉ ማሻአላ ልደፋው ነው ማለት ነው ውዶቼ። ቢስሚላህ ጉሉ ማሻአላ። አይዋ በሰፊ ውስጣችሁ ኢንሻአላህ ይሄን ይመስላል። ይሄን አሁን ፈንዲሻ ምንድነው አድርጌያለሁ ማለት ነው። ይሄን ይመስላል። ኢንሻአላህ እስከ መጨረሻው አብራችሁ እንደምትከታተሉ እስከ አብረን እንጠጣለን ማለት ነው። አሁን ወደ ቡና ማጠብ ልገባ ነው። አብራችሁን ቆዩ። ቆይቼ እመጣለሁ። ጠብቁ። ይኸው በአሰራሩ ደግሞ እመጣለሁ ብያለሁ አይደል? ይኸው እያጥቤ እዚህ ጋር ምንድነው ላይ አድርጌያለሁ ማለት ነው። ያው ይሄን ይመስላል እና ስራ ፈልጉ እላችኋለሁ። ስራ የለም። ስራ ሳኡዲ በአሁን ሰዓት ያው ብር ለመዱና ከላስ ስራ ጠፋ። ስራ ፈልጉ እላችኋለሁ። ኢጃዛ ቤት ነኝ ዛሬ ከላስ። አይ እኔ አሁን እግሬን ደግሞ ገባ መሰለኝ አይታችሁ ማለት ነው። የምሬ ነው የምላችሁ። አንድ ነገር ብታወጡልኝ እሺ፣ ወይ ሸፋፋ ወይ ምን ብትሉ እኔ ነግሬያችኋለሁ። ይሄን ይመስላል ማለት ነው። አንሻችን በዚህ መልኩ ይሄን ይመስላል። ቡና ከቆላው እቆላለሁ። ያኔ የሚሰጠኝ ቀን አለ፣ ማይሰጠኝ ቀን አለ። ከሰጠኝ በቃ ስራውን ሁሉ እንዳጠናቅቅ ነው የምፈልገው። ካልሰጠኝ ግን ከላስ አልሰጠኝም ነው። የሰው ባህሪ ያው ይለያል አይደል? እና ዛሬ ደግሞ ያው እስካሁን በጋዋ ነበርኩኝ። አሁን ደግሞ ያው በዚህ ደግሞ መጥቻለሁ። በማንኪያ ነው የምትቆሊ ያላችሁ ማለት ነው። እንኳን በሳዑዲ ምድር ይቅርና በኢትዮጵያ ምድር ያለ ሰው በማንኪያ ይቆላል። በማንኪያ ስቆላ ደግሞ በማንኪያ ነው እንደ ቡና የምቆላ እንዳትሉ እኔ ነግሬያችኋለሁ። አስተያየት ሀሳብ ካላችሁ comment ላይ ያስቀምጡ። خلاص ይሄን ነገር ብታስተካክሊ ጥሩ ነበር፣ ይሄን ነገር ብታረጊ ጥሩ ነበር የምትሉ ደስ ያላላችሁ እናንተን ቅር የሚያስብል ነገር ያለውን በ comment አሳውቁኝ እላችኋለሁ ውድ ቤተሰቦቼ እና ዩቱቤን አበረታቱኝ። እንግዲህ እርስ በራሳችን አብረን እንደግላችኋለሁ። ይሄን ይመስላል እና በዚህ መልኩ ባለፈው ባላዋ ነበር እየለቀኩላችሁ ስለ ምግብ ምናምን እየለቀኩላችሁ ነበር። እሱ ማዳም ቤት ነው። ያው አበሻ ቤት ምግብ እኔ ብዙም ምንድነው አልልም። እንደ ታቁኛላችሁ እጃዛ ስቀመጥ እኔ አበሻ ምግብ ለቅቄ አላውቅም። ለቅቄ ያለው አንዴ ፍርፍር ለቅቄ ያለው خلاص ሌላ አልለቀኩም። እና አሁንም አብራችሁ ጠብቁ፣ ተመልሼ እመጣለሁ። شوفوا عرب تقولوا ኢትዮጵያ ቡን حلو፣ ኢትዮጵያ قهوة حلو፣ ኢትዮጵያ coffee حلو የምትقولوا انتو شوفوا كيف نسويها احنا. شوفوا بعدين نحمس هيك، بعدين يكون مو أسود يعني إلا دحابي خلاص يصير. بعدين نسوي قهوة ወይም coffee ኢትዮጵي تقولوا كلهم حلو.
مو كتير، بسيطة هذا. طيب لما تسوي بيتكم سووا ريحة قهوة تجنن، ريحة بن تجنن بالبيت. شوفوا كيف تصير. እና ቪዲዮ እንዳይበዛባችሁ ተመልሼ እመጣለሁ። አሁን በዚህ መልኩ እንደዚህ ምንድን ነው እያለ ነው ማለት ነው። ይመስላል። ተመልሼ ምን ላደርግ ነው መሰላችሁ? ጥሽ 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 ይላል የሆነ ቡናው ማለት ነው። እና like share አድርጉ ማለት ነው። አልቋል የቡናችን ነገር። ይሄን ይመስላል። አሁን ጀበና ይሰቅያለው፣ ይኸው እላችኋለሁ። እና የዛ ነው እስከሚበርድልን ድረስ እና የምፈጭበት ያው እዚህ ጋር ደግሞ ምንድን ነው አዘጋጅቻለሁ ማለት ነው። 24 ሰዓት ይሄን ማንኪያ ካረጋችሁ ቡና አይፈስባችሁም። እሺ ቡና ገንፍሎ ገንፍሎ ጋዝ ላይ ላስቸገራችሁ፣ ቤት ላቆሸሸባችሁ ማለት ነው። ይሄንን ተማሩ ማለት ነው። አሰራሩን ያልኩኝ ለዛ ነው ማለት ነው። Okay እና በዚህ መልኩ ነው። እየተተከተከ ነው ማለት ነው ቡናችን። ይኸው ማንኪያ ካረጋችሁ ምንም ነገር ቡና አይፈስም ማለት ነው። ግን ጀበናዋን ተሰብራ እንዳትዋረዱ ማለት ነው። ለጀበናዋ ልክ የሆነ ማንኪያ መሆን አለበት ማለት ነው። ከዛ ቂጡ ገልብጣችሁ ታስገባላችሁ። خلاص አለቀ ማለት ነው። ቡና ሰጠጅ ያለው ምናምን የለም። خلاص ይኸው በዚህ መልኩ እላችኋለሁ። አትገቢም አትገቢም ራስሽ ነው። ሹፍ እንዴት ትክትክ እንደምትል ማለት ነው። ስቀዳት ደግሞ ታያላችሁ። አያችሁ ተመልሼ እመጣለሁ። አጥፍቻለሁ። ያው እዚህ ጋር እጣኔን አድርጌያለሁ ማለት ነው። ለምንድን ነው ቱን አትልም? እይ እና አሁን ደግሞ ስቀዳ ታያላችሁ ማለት ነው። ጀበናዬን አውርጄታለሁ። ኢስከን ነው የሚባለው በሀገራችን ምንድን ነው? አሁን ማንኪያውን አወጣዋለሁ። እንዴት እንደማወጣው ያሳያችኋለሁ ማለት ነው። እንደዚህ እንዳያቃጥለኝ ራሴን መጣል የለብኝም። ጉድ እኮ ነው። ይኸው በዚህ መልኩ ማለት ነው። ይሄ ምንድን ነው ማለቂያው ነው ማለት ነው። አሁን ስቀዳ ነው ያሳየኋችሁ። እዚህ ጋር አቤት ሽታው ዕጣኑ ልነግራችሁ አልችልም ማለት ነው። ልነግራችሁ አልችልም። በዚህ መልኩ ቡናዬን ልቀዳ ነው ማለት ነው። ከዛ እኔ ስኳር ብዙም አልወድም። ምቀዳው ሁለት ነን ካላህ ጋራ ማለት ነው። ሁለት ስኒ ነው ኢንሻአላህ። ሰክኖ ሲያበቃ እቀዳለሁ ማለት ነው ውዶች። ይሄ የሲኑ የራሱ ነው። Okay፣ እዚህ ጋር ምንድነው እንዳይመስላችሁ ማለት ነው። ብስሚላህ። ከሙቀት ጋር ወፍራም ቡና አያስ ኑ ጠጡ፣ ኑ ጠጡ በሞቴ ማለት ነው። አሰ ሁሴን የምትለዋ ቡና ናት ያፈላሁኝ ማለት ነው። እንደምታዩት አይደለም ማለት ነው። ያልቀጠነች ያልወፈረች ማለት ነው። በጣም ደስ የምትል ቡና እላችኋለሁ። እና ከዚህ በኋላ አብቅተናል። Like ን share ን በማድረግ አበረታቱኝ እላችኋለሁ ውዶቼ። والسلام عليكم ورحمة الله وبركاته ብያለሁ። እንግዲህ